በ354 የነዳጅ ማደያ ባለቤቶች ላይ ክስ መመስረቱን የነዳጅና ኢነርጂ ባለስልጣን ገለጠ። በአዲስ አበባና በክልል ከተሞች ሰው ሰራሽ የነዳጅ እጥረት እንዲከሰት አድርጓል በተባሉ 354 ተጠርጣሪ የነዳጅ ማደያ ባለቤቶች ላይ ነው ክስ መመስረቱን የነዳጅና ኢነርጂ ባለስልጣን የገለጠው። የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር አቶ ዲቦራ ፋፉ ማደያ ውስጥ ነዳጅ እያለ የለም ብለዋል በተባሉና ከማደያ ለተሽከርካሪዎች መሸጥ ሲገባቸው በጀሪካና በበርሜል ሲሸጡ የተገኙ ተጠርጣሪዎቹ ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ እንደሚገኝ ገልጠዋል። ከታሪፍ ማሻሻያ ፍላጎት ጋር በተያያዘ በወራት መጨረሻ ላይ በማደያዎች አካባቢ የሚታዩትን ችግሮች በዘላቂነት ለመፍታት የሕግ ማስከበር ስራዎች በስፋት እየተሰሩ እንደሚገኝም አንስተዋል ሲል ኢቢሲ ነው የዘገበው። በተደረጉ ጠንካራ የቁጥጥር ስራዎችም በአዲስ አበባና በክልል ከተሞች በወራት መጨረሻ ላይ ይስተዋሉ የነበሩ የተሽከርካሪ ሰልፎችን መቀነስ ተችሏል ብለዋል። ከነዳጅ ጋር ተያይዘው የሚከሰቱ ችግሮችን በዘላቂነት ለመፍታት የነዳጅ አቅራቢ ኩባንያዎች በኢትዮ ቴሌኮም በኩል የለማውን GPS በቅርቡ ተግባራዊ እንደሚያደርጉም አቶ ዲቦራ ጠቁመዋል። ሰላም ጤና ይስጥልን። የተከበራችሁ የጉባኤ ኢትዮጵያ ዩቲዩብ ቻናል ቤተሰቦች እንዴት ውላችኋል? እንዴት አድራችኋል? በያላችሁበት ሰዓት አቆጣጠር ከጉባለች ኢትዮጵያ ጋር አብረን ቆይ። የሰዓቱን ወሬዎች ማንበቡን እንቀጥላለን። አብራችሁን ሁኑ። ከ100,000 ቶን በላይ ቆሻሻን መልሶ ጥቅም ላይ በማዋል ከ1 ቢሊዮን ብር በላይ ገቢ ተገኘ ተባለ። በአዲስ አበባ በዓመት ከመነጨው 100,585 ቶን ቆሻሻን መልሶ ጥቅም ላይ በማዋል ከ1.69 ቢሊዮን ብር በላይ ገቢ መገኘቱን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ገለጡ። በከተማዋ 325 የመልሶ መጠቀም ማህበራት የተቋቋሙ ሲሆን በዓመት ከተመረተው 983,944 ቶን ቆሻሻ 100,585 ቶኑን መልሰው ጥቅም ላይ ማዋላቸውን አስታውቋል። 5460 ቶን ቆሻሻን ወደ ኮምፖስት በመቀየር ለከተማዋ የአረንጓዴ ልማት ስራ ማዋል ተችሏል ተብሏል። በጽዳት ዘመቻ 675,384 ነዋሪዎችና 2540 ተቋማት በሳምንታዊ የጽዳት ዘመቻው ተሳትፏል ነው የተባለው። በአጠቃላይ በተሰራው የጽዳት ስራ በከተማዋ የሚከሰቱ የወረርሽኝ ምጣኔዎችን መቀነስ፣ ወንዞችና አካባቢውን ከብክለት መታደግ፣ ቆሻሻን ወደ ሀብት መቀየርና ከተማዋን ውብና ጽዱ ማድረግ ተችሏል ተብሏል። ቆሻሻን ከመሰብሰብ ባለፈም በአግባቡ የማስተዳደርና መልሶ ጥቅም ላይ የማዋል ስራው እየተሰራ ነው ተብሏል ሲል ኢትዮጵያን ፕሬስ ድርጅት ነው የዘገበው። በአዲስ አበባ በአልጋ ቤቶች ላይ በተደረገ ድንገተኛ ፍተሻ አራት ክላሽንኮፍ መሳሪያ ከ298 ጥይቶች ጋር መያዙን ፖሊስ አስታወቀ። የአዲስ አበባ ከተማ ፖሊስ መምሪያ በአዲስ አበባ ከተማ ወረዳ 7 ልዩ ቦታው 32 ቀበሌ ተብሎ በሚጠራው አካባቢ በሚገኙ አልጋ ቤቶች ላይ በተደረገው ፍተሻ አራት ክላሽንኮፍ መሳሪያ ከ298 ጥይቶች ጋር መያዙን አስታውቋል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ኦፕሬሽኑ የከተማዋን ሰላምና ጸጥታን ለማስጠበቅ የሚደረገውን ጥረት አካል ነው ብለውታል። የመዲናዋን ሰላምና ጸጥታ አስተማማኝ ለማድረግና አጠራጣሪ ጉዳዮች ባጋጠሙበት ወቅት ጭምር ድንገተኛና የተጠና ፍተሻና አሰሳ እንደሚደረግም ገልጿል። የጦር መሳሪያዎቹ መኝታ ቤቶችን በሚያከራዩ ቤቶች ውስጥ የተያዙ ሲሆን እነዚህ ቤቶች ከፍተኛ የሰዎች እንቅስቃሴ ያለባቸውና ውስን ቁጥጥር የሚደረግባቸው መሆናቸውንም የከተማ ፖሊስ አመላክቷል። ፖሊስ የወንጀል ድርጊቱ ተሳታፊ ነበሩ ያላቸውን ፈቃዱ ማናየ፣ አዳነች ጎበዜ፣ ዮሐንስ ፈቃዱና ዮናስ በቀለ የተባሉ ግለሰቦች ላይ ተገቢው ምርመራ እያከናወነ የሚገኝ ሲሆን ሌሎችም ተጨማሪ መረጃዎችን በማሰባሰብ በሕግ አግባብ ለመጠየቅ እንደሚሰራም ኮማንደር ማርቆስ ገልጸዋል ሲል አዲስ ስታንዳርድ ዘግቧል። ወደ ሌላው ዜና ስናልፍ የትግራይ ክልል አመራሮችና ፖለቲከኞች አሁንም በፍጹም ትዕግስትና ቻይነት የተጀመረውን ሰላም እንዲያጸኑና ከዳር እንዲያደርሱት ተማጽኖ ቀረበላቸው። ተማጽኖ ያቀረቡት ከ12 ክልሎችና የከተማ አስተዳደሮች የተውጣጡ የሃይማኖት አባቶችና የሀገር ሽማግሌዎች ናቸው ተብሏል። ቁጥራቸው 50 የሆኑ መላ የኢትዮጵያ ክልሎችና የከተማ አስተዳደሮች የወከሉ የሰላም ልዑካን ዛሬ ሐምሌ 21 ቀን 2017 ዓ.ም ጠዋት መቀሌ አሉላ አባነጋ አውሮፕላን ማረፊያ ሲደርሱ የጊዜያዊ አስተዳደሩ ከፍተኛ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ባለሀብቶች፣ ታዋቂ ሰዎችም አቀባበል አድርገውላቸዋል ተብሏል። ከአውሮፕላን ማረፊያው ውይይቱ ወደሚካሄድበት ቦታ ያቀኑት የሰላም ልዑካኑ ፕሬዚዳንት ጀነራል ታደሰ ወረደ እና ካቢኔያቸው በተገኙበት በየእምነታቸው ጸሎት አድርሰዋል። የክልሉ አመራሮችና ፖለቲከኞችም ለተሻለ ሰላምና ሀገራዊ መረጋጋት አሁንም በፍጹም ትዕግስትና ቻይነት ተጨማሪ ግጭት እንዲያስቀሩ አባታዊና ሃይማኖታዊ ምክርና ተማጽኖ ቀርቦላቸዋል። የሰላም ልዑኩ ከጦርነቱ በፊት ወደ ትግራይ ተመላልሰው ያደረጉት ጥረት ግጭቱን ማስቀረት ባለመቻሉ በቁጭት አስታውሰው ከፕሪቶሪያ የሰላም ስምምነት በኋላ ለሶስተኛ ጊዜ መምጣታቸውና የሰላም ጥረታቸው ሳይታክቱ እንደሚቀጥሉ አረጋግጠዋል። የተጀመረው ሰላም እንዲጸና ዳግም ጦርነት እንዳይቀሰቀስ ከመስራትና ከመጣር የበለጠ ሃይማኖታዊና አባታዊ ተልዕኮ የለንም። ለዚህም የሚከፈለውን ሁሉ አይነት መስዋዕትነት እንከፍላለን ብለዋል። የሰላም ልዑካኑ ከትግራይ ጊዜያዊ አስተዳደር እና ካቢናቸው፣ የፐብሊክ ዲፕሎማሲ አባላት፣ የተፎካካሪ የፖለቲካ ፓርቲ አመራሮችና ሲቪክ ማህበራት እንደሚያወያዩም ከወጣው መርሃ ግብር ለማወቅ ተችሏል። ላለፉት 6 ቀናት ከስራ ገበታ ተስተጓጉለው የሰነበቱት የትግራይ ክልል ደቡባዊ ዞን መንግስታዊ መስሪያ ቤቶች መልሰው አገልግሎት መስጠት ጀመሩ። የዞኑ ኮሚኒኬሽን ጉዳዮች ጽሕፈት ቤት ዛሬ ሰኞ ለቲክቫህ ኢትዮጵያ መቀሌ በሰጠው መረጃ ዋና አስተዳዳሪው አቶ ሀፍቱ ኪሮስ የሚገኙባቸው የስራ አመራሮች ዛሬ በይፋ ወደ ስራ ገበታቸው ተመልሰዋል ብለዋል። የጊዜያዊ አስተዳደሩ ፕሬዚዳንት ታደሰ ወረደ ከህዝብ ተወካዮችና ከዞን አመራሮች ተከታታይ ውይይት ሲያካሂዱ ቆይተው መጠነኛ መግባባትና መረጋጋት በመፈጠሩ ምክንያት ነው መንግስታዊ መስሪያ ቤቶች ወደ አገልግሎት የተመለሱት ተብሏል። የጊዜያዊ አስተዳደሩ ፕሬዚዳንት ታደሰ ወረደ የዞኑ ዋና አስተዳዳሪ ከሐምሌ 14 ቀን 2017 ዓ.ም ጀምሮ ከኃላፊነት ማንሳታቸውን ተከትሎ ዞኑ አለመረጋጋት ውስጥ ነው የሰነበተው። አስተዳዳሪያችን ከኃላፊነት የተነሱበት አካሄድ ልክ አይደለም ብለው ያመኑ የዞኑ ነዋሪዎች ወደ መቀሌ ተጉዘው ከፕሬዚዳንቱ ጋር ከመወያየት በተጨማሪ የተለያዩ ሰላማዊና ተቃዋሚ ሰልፎችንም ሲያካሂዱ ቆይተዋል። ትናንትናና ዛሬ ሐምሌ 20ና 21 2017 ዓ.ም የራያ አዘቦና የአምባ ላጄ አዲሹ ወረዳና ከተማ ነዋሪዎች የፕሬዚዳንቱን እርምጃ በመቃወም ሰልፍ ወጥተዋል። ከሐምሌ 18 እስከ 20 2017 ዓ.ም ድረስ በመቀሌና በማይጨው ከፕሬዚዳንቱ ጋር የተካሄዱት ውይይቶች በፈጠሩት ተነጻጻሪ ወይም መጠነኛ መረጋጋት የተቋረጠው አገልግሎት መልሶ መጀመሩንና ሐምሌ 27 ቀን 2017 ዓ.ም የቀጠለ ውይይት በማይጨው እንደሚካሄድም የዞኑ ኮሚኒኬሽን ዘግቧል። በመንግስት ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጩ ሕዝብ ከጎናችን እንድትቆሙ ሲል የተቃዋሚ ፖለቲካ ፓርቲዎች ኮከስ ጠየቀ። የኢትዮጵያ ተቃዋሚ ፓርቲዎች ኮከስ በሀገራችን የአንዣበበው አደጋ ለመቀልበስ ዘላቂ ሰላም እንዲሰፍን፣ መጪው ምርጫ ነጻ፣ ዲሞክራሲያዊና ታማኒ ይሆን ዘንድ በገዢው ፓርቲ ወይም መንግስት ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጩ ሕዝብ የምናቀርበውን ጥሪ እንድትከታተሉና ከጎናችን እንድትቆሙ ሲል ጠይቋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግ እና የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ጨምሮ ስምንት ፓርቲዎችን ያካተተው ኮኩሱ ዛሬ ባወጣው መግለጫው ጥያቄዎቻችን ከፖለቲካ ጥያቄ ባሻገር የሀገር አድን የሕዝብ መድህንነት አጀንዳ ናቸውና ሲቪል ማህበረሰብ አባላት በሁሉም መድረኮች በሙሉ አቋማቸው ከፓርቲያችን ጎን ይሰለፉ በማለት ጥሪ አቅርቧል። ፓርቲዎቹ ከመጪው ምርጫ በፊት የቦርዱ ህጋዊና አሰራር ተቋማዊነት ችግር እስካልተፈታ ድረስ ለምርጫ መዘጋጀት የሚለው ሀሳብ ትርጉም አልባ ይሆናል ሲሉም አስጠንቅቋል። በእነዚህ ሁኔታዎች ነጻና ፍትሐዊ ምርጫ ሊኖር አይችልም ያለው መግለጫው እውነተኛ ሪፎርም ከሌለ በኢትዮጵያ ታማኒ፣ አካታች፣ ነጻና ዲሞክራሲያዊ ምርጫ ሊኖር አይችልም ብሏል።
ኢልና ይኮና ወላዲትና
ትንፋሳት ኣትሪፉ።
ጸጋዬ። ኣትበለይ። ቀሺ ኣምሂረ፣ እስኳላ ኣምሂረ፣ 2 ዓመትን መንፈቕን ዓድዋ ተማሂሩ፣ ክራይ እናኸፈልኩ ይሽቅለለይ ነይሩ። ጸሊመይ ሞይቱ ኢሎምኒ ብቆውዒ ተረዲአ ዓመቱ ዝሓለፈ ቆውዒ።
ኣብ ጸሊም ሞይቱ ሰዊኡ?
ሰዊእዎ። ጸጋዬ።
ብመስዋእቱ ዘቕንዐ ክሳደ ክሳድ ከድንነ።